እና ቲማቲም 60 ብር፣ ሽንኩርት 40 ብር፣
45 ብር።
45 አውደ ነው አሪፍ 45 ብር እና ሰላም ሰላም፣ አንታይም ብዙ።
እንዴት አለ ዘና ብዬ የበላ ነው።
እና guys ምሳ እየበላን ነው። ምሳው ምን እንደሆነ ብነግራችሁ ትስቃላችሁ። እና ለመጀመሪያ ጊዜ የሆነ ነገር አምሮኝ የተሰራልኝ።
አትልፈፍልኝ በእናትህ።
አይ ምንም አላማረኝም እያልኩ እኮ ነው።
ነግራሽ አይቀራም አልነገርሽም
እኮ ምንም አላማረኝም። እስከ ዛሬ ያማረኝ ይሄ ነው። እሱም ተሰርቶልኝ እየበላው ነው። ምንድን ነው ያማረሽ ልትሉኝ ትችላላችሁ። እና ያማረኝ
ገና ነገር
ዱባ ወጥ ደህና እኮ ነው። አሪፍ ነገር እኮ ነው። የኛ የኢትዮጵያ ሕዝብ ብዙ ሰው አይወድም እንጂ ምን ነው ምን ጠፋ? እና guys ትላንትና ነበር የተገዛልኝ፣ ግን ያው ዛሬ ከእናንተ ጋር በላው።
አልሰራም ብለሽ ና ስራ ስለማት የኔ
አይ የተሰራ ነው ያማረኝ። ለዛውም እሷ የሰራች
ቢነግራችሁ ጉድ ነው። ይሄን አማረ ስትል ገዝቼ ወሰድኩላት።
አዎ ከዚህ
ሰርቼ አልበላም ብላ ተሸክማ መለሰች።
ገዝታ ይዛ ቤት ድረስ ስትመጣ አረ እኔ ሰርቼ መብላት አይደለም ያማረኝ የተሰራውን ነው ብያት፣ ከዛን ድጋሚ ደግሞ አስመልሻት እዚያ ያሰራዋት እላለሁ። ግን በጣም በጣም
ኧረ በስመ አብ በስመ አብ በስመ አብ።
በጣም ነው የሚጣፍጠው። እንዳልጠበቅኩም እና ትንሽ ነው የሰራችው አንድ ጭልፋ
ለማያት ብዬ ሰርቻለሁ።
ቆይ ላሳያችሁ እንደው የሰራችሁ ማለት ነው።
ጎመን ልታሳይ ነው እንዴ?
ጎመን ለራሷ ነው ያስቀመጠችው። አብረን እየበላን እና እችን ብቻ ነበር የሰራችው እና ከዛ ምንድን ነው እላታለሁ
ለማየት
ለማየት ነው ካልወደድሽው ብላኝ ቁጭ ቤት እስኪ የቀረውን አምጪ ላሳያችሁ። አንዳንዶች እኮ አይደለም ድድፍ ነው
ኧረ ድስቱን ነው ጥቁሩ ልታሳይ ነው። የተቆረጠን ዱባ እዛ
የተሰራችሁ ምን ያክል እንደሆነ ያለው ማለት አረብ ሀገርም እኮ አለ ራሱ ግን እ
የት ሄደው እዛ ይበቅላል።
አዎ ግን ተጠብሶ ነው የሚበላው ምናምን ምናምን እንጂ
ይሄን የሚበልጥ ነው የቀራ ግን
ከዚህ ላይ ቆራርጣ ዱባይ ምን አልሽ ግን ዱባ ማለት ልሽ የምር አላመንሽኝማ።
ምን አፈርም ያስበላል።
አፈር የሚያስበላ
ይሄ ምግብታና አፈር ያስበላል። እሱ እኔ አንቺ እርግዝና አፈር በልቻለሁ።
አዎ አፈር
አፈር ቀይ ቲማሌ ፈልጌ ዋዘ
የዝናብ ሰዓት ወይስ ዝም ብሎ ሰዓት?
የዝናብ ጊዜ መሸት ጊዜ ነው። የሚያምሩ አፈር ፈለኩና ሰፈር ቆሻሻ ነው። ወንዝ ሄድኩኝ ነው እዚህ ደረሱ።
ከዛም በላሽ። እግዚአብሔር ጽናቱን ስጠኝ አደራህን። አፈር ከምታስበላኝማ ዱባይን አስበላኝ። በየ guys በቀደም ሳምረኝ አውቄ ንኦልን እኩለ ሌሊት ቆሎ አማረኝ ብዬው ቤቲ ነጋ አልነጋ ብሎ ስንት ኪሎ ብገዛ ጥሩ? 3 ኪሎ
ምን አሻሮ ነው ምን ይላል? በሶ ልታስፈጭ ነው
ማለት አማሬን ስላልኩት
ቀጭቅጫ ትብላ
ቀስ እያልሽብኝ ነው መሰለኝ የታሸገ ሶስት እሽግ ሳመጣ አንዱን ለራሱ ሰጦት ለቢሮ፣ አንዱን ብቻዬን ለቤቢ ለቤቲ ለባባም አላስቀመስኩም።
ይሄ ጥሩ አይደለም።
ለማንም ሰው አላስቀመስኩም። ቀስ እያልኩ ቁጭ ብዬ ጨረስኩኝ። በስንት ቀን
ለባብዬ ቀመጥ ይሄን ጨርስ፣ ይሄን ካልጨረስሽ
ባባ ዱባ መቻለሽ እንዴ? ከጨረስኩ ይጨመርልኛል።
ለልጄ እኔ አልቀመስኩም። ለሱ ለአንቺ ነው።
ይታያቸዋል።
ጨው እንኳን አልቀመስኩም።
እንዴት አባቱ እንደሚጣፍጥ እግዚአብሔርን by the way ማለት ስላማረኝ ነው እንጂ
ቆይ እስኪ ጨው ልቅመስ።
እንደዚህ ይጣፍጣል ብዬ አይደለም ያሰራሁት።
ቅመሽ እንኳን አላለች ኦዳ።
እኔ አምሮኝ ነው ብዬ እሱም ተፈልጎ ነው የተገኘ። እናቴ ተፈልጎ አሉ በሳምንቱ።
ይሄ አሁን ነጭ ሽንኩርት ምናምን ግን እንደ ስጋ እንደ ስጎ ስጋ ይበላል። እኔ በቸኮላት ቶሎ
አይ እንዲህ ከሆነ መብላቴን ቀጠልኩኝ።
ዱባ ይሆናል ልጅሽ።
እውነት? አይ በቃ ጠገብኩኝ። እንደዛ እስከሆነ ግን ልክ ሲያምረኝ ማለት ነው በቃ ቀምሼ ተዋለሁ ብዬ ስላማረኝ እንጂ እንደዚህ በስነ ስርዓት በላለሁ
በስነ ስርዓት ነው።
አላሰብኩም ነበር።
እኔ ሁሉም መስራት እችላለሁ፣ ግን መጀመሪያ ደግሞ ወይን አልጫ እሰራለሁ። ይሄን አይቼ ብዬ መቼ ነው የሰራሁት
የኔ እናት
ነው እንጂ ሁሉም መስራት
ልታማርጠኝ ማለት ነው። አልጫው
ዘይት ነው እንጂ ብዙ አይነት ስራ።
አልጫ አልበላም። እና ባባን እርጉዝ ሆኜ ምንም አላማረኝም።
ወተት ብላ የት የት እና የሰው ማሳ ቆሎ አልሄዳችሁም?
አንድ ነገር አንድ ነገር ነው።
ስንዴ
እኔ የምልሽ ከስንት ወር እስከ ስንት ወር ነው የሚያምረው?
አሁን በቃ 6 ሰዓት 6 ካለ
ያበቃል ማማር በቃ።
ስትወልድ ድረስ የሚያስፈልጉም አለ።
ምንም ሳያምረኝ ሳላሰቃያችሁ እንዴ መብቃትማ የለበትም። እስከ 6 ነው እንደሚያምረው።
6ም 7ም እስከ በቃ አሁን ሲንቀሳቀስ እኮ ብዙም አያስፈልግም እንኳን።
ሲንቀሳቀስ ብዙም አያምርም።
በደንብ ድብልቅ ብሎ በቃ 6 ላይ እንደገለባብጠው እንደፈለገ ያለ እስከዛ ድረስ ነው ብዙ ነገር የሚጨምር።
እኔ አሁን ነው የምጀምረው። ሳያምረኝ ነው አምሮኛል ብዬ ማስገዛችሁ። የምሬን ነው። ዛሬ ነው የምጀምረው። እንዴ በቃ ስልችት ምርር እስክትሉ ድረስ።
አልልም እኔ ትንሽ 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 አንዳንድ ጭልፋ እገዛለሁ።
ለምሳሌ ማታ አንቺ ማየት አማረኝ ብለሽ ማታ ላይ አንቺ
ማታ አለ።
ከምግብ ውጭም ሌላ ነገር እላቸዋለሁ። ንዑልን አሁን ምን ማለት ጀመርኩ መሰለኝ? ሽቶ እኔ ጋር አትቀባ ማለት ጀመርኩ።
ውሸቱ።
ክርስቶስ።
ቅብጥብጥ ይፋከርት ሲንጀራ ነው fuulduratti waan nutti dubbatan.
እንዴ ለምን በቃ ያስጠላኛል ሽታው። የምሬን እኮ ነው። ከዛን እርግዝና ነው ወይስ አውቀሽ ነው ይላል። ሰፊያም ሽቶ በስመ አብ።
በፊት እንደዚህ ወዱን ባባ ጊዜ የሚያደርጉ አሁን ምን ያህል ነው ታዲያ?
ያዳምጣል። አትንቀሳቀስም እንዴ ይላል። ግን guys እስካሁን ድረስ ጾታ አላወቅንም። ግን ሁሉም በሴት ነው የሚጠራት።
ጌታ።
እውነት ከሱ ውጭ።
ሐኪምስ ሐኪም እኮ ልጅሽ ጥሩ ሁኔታ ነው፣ ልጅታ ጥሩ ሁኔታ ነው ሲል
No አልፈልግም ብዬዋለሁ። እንድነግረኝ ስላልፈልግ ቀድሜ ነው የነገርኩት። ራሴ በፕሮግራም ነው ማወቅ የምፈልገው እኮ በፕሮግራም ነው ማየት የፈለኩ ለዛ ነው እንጂ ይነግራል።
እኔ አለው አይቼ
ከዛን ይልና ቆይ እናንተ ሆናችሁ እንደ ሴት አድርጋችሁ የፈጠራችሁት ይላል። እኔና ባባ ሁሌም ልጅቷ ልጅቷ ስለምንል
ልጄን ትላለች አለ አንድ ቀን የኔ ልጄን ትላለች ሳይጠጋ ምን ላድርግ እኔ እግሬ ድንገት ሲሄድ ልጄን ትላለች ሳይጠጋ አለኛ።
ባባ ሳይነካኝ ልጄ ነካክለዋለሁ ደግሞ ቀሰቀስካት ምናምን እያልኩት።
የተኛታን ድብ ሲያደርግማ ትራገጣለች እኔን እሷን እና ታንጀ
እና guys በስማም ዱባው በቃ ዝም ብሎ ነው የሚገባው።
አንቴ ነው እሷ ነው በደንብ ታምራለች።
በጣም ይጣፍጣል። በጣም ነው የሚጣፍጠው እውነት። እና ለባባ ምንም ማስቀረት አልችልም።
ኧረ ትንሽ ያስቀራለሁ። እኔን በለና
ዱባ አይበላም እሱ። ቅድም በላ ቤት ዱባውን።
እቺ ያሱ ነው ነፍሴ እንዲበላ ይኸው ይሄ ጠራርጌ ከሰጣ እሱ የትኛው ነው? እኔ አልቀመስኩም። አንቺ እንደዚህ ብትበላ ሁሉም ቢሰራ በኢየሱስ።
አይ ሁሉም ብትሰሪማ ይሰለቸኝ ነበር፣ ግን በጣም ጠግቤያለሁ፣ እግዚአብሔር ይመስገን። ለባባ እንዳይቀር ስለፈለኩ ነው።
ከትፌ እሰራለሁ።
በጣም ጠግቤያለሁ፣ ግን እንድቀር ስላልፈለኩ እንዲህም ላይሳካልሽ ይችላል።
እኔ ልታሰቃይ ነው
አልኩሽ እኮ አሁን ተናግሬ ነበረ። ማሰቃየት ዛሬ ነው የምጀምረው። ቤቴ አንቺም ተዘጋጅ።
መጀመሪያ ስትወልድ መጀመሪያ መጀመሪያ ስትወልድ እንኳን እንዲያራራ
እሺ፣ አንቺም ተዘጋጅ። እሺ፣ አንቺን ደግሞ እኩለ ሌሊት አጠገቤ ተቀመጪ። እንደዛ ነው ያማረኝ እልሻለሁ።
ማ ብርሃኔ ምን እንደሆነ ይሆናለች ትላለች።
እና ውዶቼ ይሄን ይመስላል የዛሬ ቪዲዮ። ደስ የሚል ቪዲዮ ነው። የበዓል ገበያ እንግዲህ ሰው ውር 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 እያለ ነው። ደርሰን መጣን።
እና ቲማቲም 60 ብር፣ ሽንኩርት 40 ብር፣
45 ብር።
45 አውደ ነው አሪፍ 45 ብር። እና ሌላስ ምንድን ነው? በቃ ሌላ ነገሮች ምስር ምናምን የለም።
ዘይት ውድ።
ዘይት 1500፣ 1050፣ 1050 ብር።
50 ብር።
ግን የገረመኝ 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 የቲማቲም፣ ኧረ አይበላ፣ ያለ ቲማቲም ነው የምበላው። ቲማቲም መልሶ 35 ብር እስክገባ ድረስ አልገዛም። እሱ ካማረኝ እሜን ነው የምጠይቃት። ቲማቲም ቁርጥ።
ቁርጥ የበላሽ ነው?
አዎ።
አይቆርጥሽም?
አይ ሎሚ ስለማድረግበት ብዙም አይደለም ግን አልፎ አልፎ ሰላጣ ስበላ ሎሚ አድርጌበት ሎሚ
አይብ ሳንጠይቅ መጣ። ቅድም አስቤ ሳንጠይቅ መጣ። ውድ ሳይሆን ይቀራል።
ከማላውቀው ሰው ቤት አልሰራም ራሴ።
ወተት ከየት አምጥተሽ?
ወተት ገዝቼ ቤት ብሰራ ይሻለኛል። ይቅርታ የውጭ ነው ያልበላው። እና ውዶቼ ይሄን ይመስላል የዛሬ ቪዲዮ። አመስግኑልኝ። በጣም ነው የማመሰግንሽ። ኑሪልኝ። አያችሁ ስትስቅ ባለፈው እንደዛ ሐኪም ቤት ተኝታ ስታዩት፣ ዛሬ ግን እንደዚህ ስትስቅ
አምራዮ እንዴት ነጭ ሆና ተነስ ሚስቴ ተጎዳለች ይላል መርገን ሚስቴ በጣም
እና እግዚአብሔር ያው እናታችሁን ይጠብቅላችሁ። እኔ እንጃ ከቃላት በላይ ነች እናትና ይኸው እግዚአብሔር ይመስገን ሰርተን በላን። እናመሰግናለን። በጣም አመሰግናለሁ። እድሜ ጤና ረዥም ይስጥሽ። ከኛ ቀናንሶ ከአራታችንም ቀናንሶ ይስጥሽ።
አሜን አሜን።
እና ይሄን ይመስላል። ለማንኛውም እንመጣለን ተመልሰን ለበዓልም። እስከዛ ግን ደህና ቆዩልኝ። መርቋት። ሌላ ያው እግዚአብሔር ደግሞ ጨርሶ ጨርስ አድርጎ እንድምራት ጸሎት አድርጉላት። እኔም ከልብ አመሰግናለሁ ስለምሰጡኝ ሀሳብ፣ ስለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። ያው ከወዲሁ እንግዲህ መልካም ጳጉሜ ለማለት እንፈልጋለን። ገባ ጳጉሜ ዛሬ ዛሬ እንግዲህ በጳጉሜ ተገናኝተናል።
ዛሬ አንድ ዱባ አንድ ገባሽ።
ከስንት ዓመት በኋላ
ዱባ በልተሽ
በጳጉሜ በጳጉሜ ዱባ በሎ ደስ ይላል።
አንድ ብለሽ
ከስንት
2000 ስንት ጀምረን ነው ዛሬ አብረን ቁጭ አለ?
2008 ለምን?
2008 ባባ የወለድሽ ዓመት ነው።
2008፣ 2009፣ 2009 እንቁጣጣሽ አክብሬያለሁ።
እንቁጣጣሽ ያላከበርሽ ማዛ ላይ ነሽ።
So 2008 ነው በዓልን አንድ ላይ በላ ነው። ለዛውም ባባን ልወልድ መጥቼ ወለድኩኝ ምናምን። ለምን ባባን ወልጅ ባባን ልወልድ ለምን ልወልድ ልወልድ ቀናቶች ስቀረኝ ነው እንጂ መስከረም 13 ላይ የተወለደ 9 ወሬን ጨርሼ ሆዴ ተራራ ያክላል።
ባባ ወልደሽ ገና በላን፣ ፋሲካ በላን።
የበዓሉ ጊዜ እዚህ ነበርኩ by the way የዛሬ 6 ዓመት ምናምን። አቤት ጊዜ፣ አቤት ጊዜ። So ይሄኛው ይቀወጣል ይቀወጣል ይቀወጣል። ደስ የምለው ደግሞ በዛኛውም ያው እርጉዝ ነበርኩኝ፣ በዚህኛውም እርጉዝ ነኝ እና የሚገርም ነው። Amazing ነው እንግዲህ አዲስ በዓል አዲስ ዓመት ሲመጣ ተጨማሪ ነገር እያስኩላቸው ነው እየመጣሁ ያለሁት እኔም።
መስቀል አስበልተን ነው የወለድሽው። በ13 ወልደሽ 17 መስቀል ነው ፊት ለፊትሽ። ተኝተሽ ነው መስቀል ያሳለፍን። እንቁጣጣሽ በልተሻል።
ብቻ ዞሮ ዞሮ አዲስ ዓመት ሲገባ የሆነ ነገር አለ እኔ ጋ ግን ዞሮ ዞሮ በየአመቱ እንዳይሆን እንጂ ካሁን
አሁን ደግሞ ገና በልተሽ ትንሽ እንደ እንቁጣጣሽ በልተሽ ሌላ ነገር ላትልም ገና ትበላለሽ።
Okay ገና።
ገና ታህሳስ 30 ትበላለሽ። ጥር መግባት
ምንድን ነው በዓል በዓል አካባቢ ካልወለድኩ አልኩኝ።
ስጋ ፈልገሽ በሰበባ።
ይኸው ባባ ነው፣ እርግጠኛ ነኝ። ይሄን ብር አመታት ባባ ነው። እና guys እወዳችኋለሁ፣ አመሰግናለሁ። መልካም ጊዜ። እኔ መብላቴን እቀጥላለሁ። እናንተም በያላችሁበት ሰላም ቆዩልኝ። አመሰግናለሁ።